ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ክፍለ ጦሩ እየወሰደ ባለው ዘመቻ ጽንፈኛው ኃይል እየተደመሰሰና በግፍ እጅ እየሰጠ ቀጥሏል። በሰሜን ወሎ ዞን ተሰማርቶ የሚገኘው መተማ ክፍለ ጦር በአካባቢው የሚገኘውን ጽንፈኛ ኃይል እየደመሰሰ የአካባቢውን ሰላም እያረጋገጠ ይገኛል ሲሉ የሰሜን ምስራቅ እዝ ክፍለ ጦር አዛዥ ኮሎኔል ደሞዝ መንግስቴ ተናግረዋል። ክፍለ ጦሩ በተሰጡት የግዳጅ ቀጠናዎች ሁሉ ህዝባዊ ፍቅሩን ሳያላላ ከአካባቢው ማህበረሰብ ጋር ተናቦ በመስራት ክንዱን በማጠንከር ጽንፈኛ ኃይሉን የገባበት ገብቶ በመምታት እንዲሁም እጅ የሰጡትን በሰላም በመቀበል ግዳጁን በብቃት እየተወጣ እንደሚገኝ ዋና አዛዡ አስረድተዋል። በትላንትናው ዕለት በሰሜን ወሎ ዞን ወረዳዎች በርካታ የጽንፈኛ ቡድን አባላት ከነ ሙሉ ትጥቃቸው ለክፍለ ጦሩ የሰራዊት አባላት እጃቸውን መስጠታቸውንም ተናግረዋል። ክፍለ ጦሩ ባለበት የግዳጅ ቀጠና ሁሉ የተፈጥሮና ሰው ሰራሽ ፈተናዎች ሳይበግሩት ግዳጁን በአስተማማኝ ሁኔታ በመወጣት ለሰላሙ ሂደት መሳካት ትልቅ አስተዋጽኦ እያበረከተ ይገኛል። ይህም ተጠናክሮ ይቀጥላል ብለዋል። ይህ በእንዲህ እንዳለ ራሱን የአማራ ፋኖ ሸዋ እዝ ብሎ በሚጠራው ታጣቂ ቡድን አማካሪ የነበረው ሰለሞን ማናዬ፣ ፕሮፌሰር ዘርጋው ማናዬ ማለት ነው፣ የመንግስትን ጥሪ ተቀብሎ እጁን ለመንግስት መስጠቱ ታውቋል። ሰለሞን ማናዬ ለጋዜጠኞች በሰጠው መግለጫ በአጋጣሚ ሁለት የፋኖ ኃይሎች እርስ በርስ ሲዋጉ በአንደኛው ቡድን ቁጥጥር ስር መዋሉን አስታውሷል። ራሱን አንድ አማራ ፋኖ ብሎ የሚጠራው ታጣቂ ቡድን ከእገታው አላቆት የተወሰነ ጊዜ ከቆየ በኋላ የአማራ ፋኖ ሸዋ እዝን መመስረቱን ጠቅሶ እጁን ለመከላከያ ሰራዊት እስከሰጠበት ጊዜ ድረስ ራሱን የአማራ ፋኖ ሸዋ እዝ ብሎ በሚጠራው ታጣቂ ቡድን ውስጥ ወታደራዊና ፖለቲካዊ ጉዳዮች አማካሪ ሆኖ ሲያገለግል መቆየቱን ገልጿል። ቡድኑ ውስጥ ከገባ በኋላ የህዝቡን፣ የአመራሩንና የታጋዩን እንዲሁም የደጋፊዎችን ስነ ልቦና ጭምር ከተለያዩ ሁኔታዎች አንጻር ለመገምገም መሞከሩን ያስረዳ ሲሆን በፊት የሚነሱ ጥያቄዎች በፖለቲካዊ መንገድ በጠረጴዛ ዙሪያ በውይይት ሊፈቱ አይችሉም የሚል እምነት ይዞ ወደ ቡድኑ መግባቱን ተናግሯል። ነገር ግን በክልሉ ሰው ተንቀሳቅሶ የማይሰራበት፣ ተማሪዎች ትምህርታቸውን መከታተል የማይችሉበት፣ መሰረተ ልማቶች የሚወድሙበት፣ ሰብአዊ መብቶች የሚጣሱበት፣ ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ የተከሰተበት በመሆኑ ህዝቡ በከፋ ስቃይ ውስጥ እንደሚገኝ የጽንፈኝነት ድርጊት መሆኑና ይህንኑ የአይን ምስክር መሆኑን አብራርቷል። ስለዚህ በዚህ ሁኔታ ለመቀጠል ፈቃደኛ ባለመሆኑ ለጀግናው የሀገር መከላከያ ሰራዊት 104ኛ ክፍለ ጦር ሁለተኛ ሻለቃ በፈቃዱ እጁን መስጠቱን ገልጿል። አብረውት ለነበሩት ጓደኞቹ ባስተላለፈው መልእክትም አሁን ባለው ሁኔታ ወታደራዊ የትግል ስልት አዋጪ ያለመሆኑን ተገንዝበው መንግስት የዘረጋውን የሰላም አማራጭ ተቀብለው በአካባቢያቸው ለሚገኘው የጸጥታ ኃይል እጃቸው እንዲሰጡ ከጽንፈኝነት ድርጊት እንዲቆጠቡም ጥሪ አቅርቧል። የውስጡንም ሆነ የውጭውን በደንብ አውቀዋለሁ ያለው ሰለሞን የተያዘው የትጥቅ ትግል አማራጭ የትም አያደርስም ብሏል። በጫካ ውስጥ ያሉ ወገኖች ችግሩን ተረድተው የአማራን ሕዝብ ስቃይ ለማሳጠር ለሰላም ቅድሚያ ሊሰጡ እንደሚገባም ተናግሯል። የተያዘው የትጥቅ ትግል መቼም ቢሆን አዋጭ አይደለም። በዚህ ስልት በዓለም አቀፍ ደረጃም የሰላም መንገድ የድርድር መንገድ እንጂ በጦርነት መቼም ቢሆን የመጨረሻውን የአማራን ሕዝብ ጥያቄ መመለስ አይቻልም ያለ ሲሆን በአሁኑ ሰዓት የአማራን ሕዝብ ኢኮኖሚያዊ፣ ማህበራዊ፣ ስነ ልቦናዊ ስብራቱ እየተባባሰ ነው፣ እንዲሁም ይህ ሁኔታ የሚፈታው በሰላማዊ መንገድ እንጂ በትጥቅ ትግል ህዝባችንን እያዳከምን አይደለም። ሌላ ጥያቄ እየተፈጠረ ያለውን በእኛ አካሄድ ነው ብለዋል። የጽንፈኛው ቡድን አማካሪ ሆኖ የቆየው ሰለሞን በመጨረሻም ሁሉም አካል አሉ የሚላቸውን ችግሮች በሰላማዊና በድርድር ለመፍታት ዝግጁ መሆንና ሰላምን መምረጥ፣ ጦርነትንም ማቆም ያስፈልጋል። በጉልበት ለማስፈጸም መሞከር ተገቢ አይደለም ሲል ምክሩን ለግሰዋል። ክቡራትና ክቡራን፣ የጽንፈኛው ቡድንና አመራሮቹ ሰሞኑን በተከታታይ እየተወሰደባቸው ባለው ጠንከር ያለ እርምጃ እጃቸውን ለጀግና የሀገር መከላከያ ሰራዊትና ለጥምር ኃይሎች መስጠታቸውን ቀጥለዋል። በእኩለ ቀን የሰበር መረጃ ዘገባችን ያስተላለፍነውን እዚህ ላይ ለትውስታ አያይዘነዋል። በቋራ ወረዳ ነብስ ገበያ ቁጥር 1ና በመተማ ወረዳ ቱመት መንዶካ ሲንቀሳቀሱ የነበሩ የጽንፈኛ ቡድን ታጣቂዎች ከነሙሉ መሳሪያቸው እጅ መስጠታቸውን አሁን የደረሰን ሰበር መረጃ አመለከተ። በግዳጅ ቀጠናው ተልዕኮ እየፈጸመ ለሚገኘው የሀገር መከላከያ ሰራዊት የሰሜን ምዕራብ እዝ ክፍለ ጦር በቋራ ወረዳ ነብስ ገበያ ቁጥር 1ና በመተማ ወረዳ ቱመት መንዶካ ሲንቀሳቀሱ የነበሩና ራሱን ሻለቃ መሪ ይታያል ውዱ ተገኝ እያለ የሚጠራው የጽንፈኛ ቡድኑ አመራርን ጨምሮ 22 የቡድኑ አባላት ናቸው ለጀግናው የሀገር መከላከያ ሰራዊትና በሽንፋ ለሚገኘው ጥምር የጸጥታ ኃይል እጃቸውን የሰጡት። ይህ ጽንፈኛ ቡድን እየደረሰበት ያለውን ጠንካራ ምት መቋቋም ባለመቻሉና ኃይሉም እየተበታተነ በመምጣቱ እንዲሁም ከህዝቡ ብርቱ ተቃውሞ እየገጠመው ስለመጣ ከመሞት መሰንበትን መርጦ እጁን ለጥምር ኃይሉ መስጠቱን ለማወቅ ተችሏል። ታጣቂው ኃይል 15 ባለመሳሪያና 7 ጀሌ ሆኖ ነው እጁን የሰጠው። ታጣቂ ኃይሉ የሰላምን መንገድ የመረጥነው የማያዋጣና ዓላማ የለሽ ትግል በመሆኑ ማህበረሰባችን ጋር ተቀላቅለን እንዲሁም ከመንግስት ጎን ሆነን ለሀገራችን ሰላምና ልማት የበኩላችንን ለመወጣት ነው ሲል ገልጿል። የመተማ ወረዳ አስተዳዳሪ አቶ ደሳሌ ሞገስ በቦታው ተገኝተው እንደተናገሩት ለሕዝብ በማሰብ የሰላምን መንገድ መርጣችሁ በሰላም ወደ ማህበረሰባችሁ ስለተቀላቀላችሁ ስልጡንነታችሁን ያሳያል ያሉ ሲሆን በመንግስት በኩል የተለያዩ የተሃድሶ ስልጠና ወስዳችሁ ከህዝቡ እንዲሁም ከመንግስት ጎን በመሆን የበኩላችሁን እንድትወጡ ይደረጋል ብለዋል።